አሁን የምናከብረው የአብይ ጾም ሳምንት ምንድን ነው?
መጻጉዕ።
ደብረ ዘይት።
አላውቀውም።
ደብረ ዘይት።
መስቀሉ የገነባበት ቤተክርስቲያን ያውቁታል? የት ነው?
ወሎ።
መገናኛ።
የዘንድሮ የ2014 ትንሳኤ በዓል የሚከበረው ሚያዝያ 16 ሐሙስ ቀን ነው። እውነት ወይስ ሐሰት?
ሐሰት።
እውነት።
ሐሰት።
ኢየሱስ ክርስቶስ የተሰቀለበት መስቀል የሚገኘው የት አካባቢ ነው? በኢትዮጵያ ሀገር ውስጥ?
በኢትዮጵያ ግሸን ደብረ ከርቤ።
ወይኔ ይቅርታ እሱና
ግሸን ደብረ ከርቤ።
የመነን አካባቢ ወጣቶች ለመስቀሉ እንሮጣለን። እናንተስ?
ሰላም ጤና ይስጥልን ውድ የንቁ ሚዲያ ተከታታዮቻችን፣ ዛሬ ለየት ባለ ፕሮግራም ተገናኝተናል። የተገናኘነው ልደታ ለማርያም ቤተክርስቲያን ደጃፍ ላይ ነው። የተገናኘንበት መርሃ ግብር ለመስቀሉ ሮጣለሁ በሚል መርሃ ግብር ነው። የቀሩትን ሀሳቦች ሳራ ታወራልናለች። ሳራ ተጨማሪ ሀሳብ ካለሽ መቀጠል ትችላለሽ።
እሺ፣ አመሰግናለሁ ሜሮን። እንግዲህ ዛሬ የተገናኘ ነው እዚህ ልደታ ለማርያም ሜክሲኮ አካባቢ እንገኛለን። ዋና ዓላማችን የሚሆነው ምንድነው? ለመስቀሉ እሮጣለሁ የሚል አንድ ትልቅ መርሃ ግብር ተዘርግቷል። እንግዲህ የዚህ ዋነኛ ዓላማ ከአፍሪካ አንደኛ የሆነ መስቀልን ለመገንባት እንቅስቃሴዎች እየተደረጉ ነው ያሉት እና እኛ ንቁ ሚዲያ ደግሞ የተለያዩ መንፈሳዊ ይዘት ያላቸውን ጥያቄዎችን በማዘጋጀት እንዲሁም ደግሞ መሮጥ ፈልገው ግን ደግሞ የመግዛት አቅም የሌላቸው እህት ወንድሞቻችን ይኖራሉና ለነሱ የተለያዩ መንፈሳዊ ይዘት ያላቸውን ጥያቄዎች በመጠየቅ ሽልማት በመስጠት ልዩ በሆነ መርሃ ግብር ዛሬ መጥተናል። እንግዲህ ዛሬ መነሻችን የሚሆነው እንግዲህ መርሃ ግብራችን የምንጀምረው ከዚሁ ከልደታ ለማርያም ቤተክርስቲያን ይሆናል እና የተለያዩ ምዕመናንን ደግሞ እየጠየቅን መርሃ ግብራችን የምናስኬድ ይሆናል።
አብራችሁን ቆዩ።
እሺ ወንድሜ በጣም አመሰግናለሁ። በመጀመሪያ ስምህን አስተዋውቀን።
አየ ነው። ሩጫውን እሮጣለሁ፣ ግን ሃይማኖት ችግር ስላለብኝ እኔ ወረቀት እንትን አይስማማኝም ስል ነው።
የሰማሁት ነገር የለም፣ ግን ሚዲያ ላይ እያየሁ እያነበብኩ ነበር እንጂ አዲስ ነገር
ሚዲያ ላይ ምን ሰማሽ ስለ መስቀሉ?
ስለ መስቀሉ ያለ ሩጫ እንዳለ እና ቲሸርቱን አድርገን ሁሉም ሰው በስንት ቀን እንደሆነ አላወቅኩም፣ ግን መሮጥ እንዳለብን ምናምን ሚዲያ ላይ ሰምቻለሁ፣ አይቻለሁ።
የለኝም።
አለኛው ያው እንደውም ፍቃድ አሁን እንዲያገኛችሁ ደስ ብሎኛል። እኔ እከታተላለሁ by the way እሱን ነገር በጣም ነው የምከታተለው። የኦርቶዶክስ ሃይማኖት ቴሌቪዥን ፕሮግራም ላይ በጣም እከታተላለሁ እና ይሄ ነገር አይፈቀድም ብሎ በሚቋረጥ ሰዓት የሆነ ቅሬታ ነበረኝ። አሁን በመፈቀዱ በሩጫውም ለመገኘት ፍቃደኛ ነኝ።
እንግዲህ ያንን እኔ እዚያ ላይ ችግር አለብኝ፣ አላውቅበትም።
አታውቀውም?
አዎ።
እሺ፣ ስለሚሰራው የመስቀል ፕሮጀክት መረጃ አለ?
ኧረ የለኝም እኔ።
እሺ እንግዲህ ወንድማችን ምንም አይነት መረጃ ባይኖረውም ግን ሩጫ እንደተዘጋጀ ያውቃል። የት እንደሚገዛ አያውቅም። መነሻው መድረሻውንም ምን እንደሆነ መረጃ የለውም። ግን ፍላጎት ስላለው ብቻ እኛ ንቁ ሚዲያዎች ደግሞ አዎ ሲነገረው ፍላጎት ስላለው ይሄንን ቲሸርት ሰጥተነዋል።
የለውም። ሲነገረኝ አዎ፣ ሲነገረኝ አዎ። ሲነገረኝ አዎ።
እንግዲህ በሁለት ተገኝተህ ሩጫውን ታደርጋለህ ማለት ነው።
ሚያዝያ 2 ታችኛል። ሚያዝያ 2።
አዎ።
እሺ።
እሺ።
ሩጫውንም አመሰግናለሁ። እሺ፣ የተነገረ ጊዜ ተዘጋጅቼ እቀርባለሁ።
በቅድሚያ ስምሽንና አሁን ያለንበትን ደብር ትነግሪናለሽ ማለት ነው።
እሺ፣ ስሜ ብሌን አበባው ይባላል። ያለንበት ልደታ ማርያም ቤተክርስቲያን ነው።
ቤተክርስቲያኑ የሚገነባው በወሎ ማነው መስቀሉ በተገኘበት ቦታ።
መስቀሉ
እሱ መረጃ የለኝም።
እሺ፣ መስቀሉ የሚገነባው እንቁ ልደታ ለማርያም ቤተክርስቲያን ነው።
መስቀሉ ቁመቱ 64 ሜትር ይረዝማል፣ ስፋቱ ደግሞ 40 ሜትር ይሰፋል ማለት ነው።
የፋሲካ ጾም ነው።
አምስተኛው ሳምንት።
አምስተኛው ሳምንት ምን ይባላል?
እሁድ ያሳለፍነው ማለት ነው። አምስተኛው ሳምንት አሁን ያሳለፍነው ደብረ ዘይት ነው። ስለ ዳግም ምጽአት ያስተማረበት እለት ማለት ነው። ተጨማሪ ጥያቄ።
እሁድ ቀን ነው። ሀሰት።
እሁድ ነው የሚከበረው።
44።
እሺ እህቴ በጣም አመሰግናለሁ። በመጀመሪያ ስምሽንና ከየት እንደመጣሽ አስታውቂልን።
እሺ፣ ትዕግስት ከዚሁ ከልደታ።
እሺ፣ የት ነው የተዘጋጀው?
መገናኛ። መስቀሉ የተገነባ ነው። እሱን በማስመልከት ተዘጋጀ። መጋቢት 2 መገናኛ፣ መነሻው መገናኛ መድረሻው ቅድስት ልደታ ለማርያም ደብረ ዘይት።
ደብረ ዘይት። እሺ፣ በደብረ ዘይት ምንድን ነው የሚታወሰው?
በደብረ ዘይት የሚታወሰው፣ ወይኔ ይቅርታ እሱና ጾም ነው።
እሺ።
አንደኛው ጾም፣ ሁለተኛው ምንድን ነው? አዎ ይቅርታ፣ በቃ አንድ ጾም ነው። 600 ምናምን ነው፣ ስንት ነው?
እሺ እንግዲህ ይህንን ስጦታ ያበረከተልሽ የንቁ ሚዲያ ነው። ከ80 በላይ ቲሸርቶችን ገዝቶ ለተለያዩ መረጃው ለሌላቸው እንዲሁም ደግሞ መሮጥ ፈልገው አቅም ለሌላቸው ሰዎች እርዳታ ለማድረግ ነው። አንድም ፕሮጀክቱን እንደግፋለን፣ ሁለት ደግሞ ምዕመናንም በዚሁ ታሪካዊ በሆነ አገልግሎት ላይ እንዲሳተፉ የበኩላችን አስተዋጽኦ እያደረግን ያለ ነው። እስቲ ለንቁ ሚዲያ ምስጋናሽን አቅርቢ።
ጥሩ ነው። ጥያቄውም ጥሩ ነው። ስለ ሃይማኖትም ያላወቅኩትን እኔ ለምሳሌ አውቄያለሁ። ለሌሎችም እንደዚህ ቢሆን ጥሩ ነው። በአጠቃላይ ስለ ኦርቶዶክስም በደንብ እንዲያውቁ ይሆናል። ጥሩ ነው ፕሮግራሙ።
ስለዚህ መጋቢት 2 ለመስቀሉ ትሮጫለሽ ማለት ነው።
እሮጣለሁ፣ ትንሽም ቢሆን እሮጣለሁ።
እሺ፣ አመሰግናለሁ። እሺ አባታችን ስሞትንና ከየት እንደመጡ ይንገሩ።
አቶ ጸጋዬ አለልኝ እባላለሁ። ከለገጣፎ ነው መጥቼ እዚህ የምሰራው።
እሺ፣ የሚሰሩት ምንድን ነው? እዚህ አሁን ልደታ ለማርያም ቤተክርስቲያን ያገኘነው።
ቤተክርስቲያኗን የማገለግለው እኔ በጥበቃ ነው። ቀኑን በቼም አልያዝኩትም። ያው ሩጫ እንደሚካሄድና እንደምሮጥ ነው። እኔ መስቀሉን ለመስራት ነው። በተፈቀደው ቦታ ላይ መስቀሉን ለመስቀል ስለሚፈቀድ እሱን ለመሮጥ ያው ዝግጅት ላይ ነኝ። አይ ብዙም እኔ እሱን አልወሰድኩትም።
አብዛኛውን ጥያቄ ስለመለሱ ቲሸርት ይሸለማሉ።
አመሰግናለሁ።
እሺ።
እንዲያውም ለሚገነባው እኔ save ባረግ ደስ ይለኛል። ትኬት ምናምን ቢዘጋጅ።
እሺ፣ ይኸው እንግዲህ ይሄን ይመስላል የሰጠው ቲሸርት።
አመሰግናለሁ።
እንደመጣህና ስምህን አስታውቅልን።
ስሜ አዳነ አለነ ይባላል። የመጣሁትም ከዚሁ ከልደታ አካባቢ ነው። ግሼን ደብረ ከርቤ። ትምህርት ሃይማኖት፣ ሚስጥረ ስጋዌ፣
ሚስጥረ ስጋዌ፣
ሚስጥረ ጥምቀት፣
ሚስጥረ ጥምቀት፣
ስርዓተ ቤተ ክርስቲያን፣ ሌሎችን ረስተዋል።
ስንት ስነ ፍጥረታት ስንት ናቸው?
7።
22 ናቸው ስነ ፍጥረታት።
Okay, yeah።
22 ናቸው። ሩጫው የሚካሄደው ሚያዝያ 2 ነው። እንደ አጠቃላይ እንደ መረጃ ማለት ነው። መነሻው መገናኛ ነው። መድረሻው ደግሞ ደብረ እንቁ ልደታ ለማርያም ቤተክርስቲያን ነው። ከአፍሪካ አንደኛ የሆነ መስቀል ለመገንባት ያንን ፕሮጀክት ለመደገፍ እኔም ለመስቀሉ ሮጣለሁ በሚል መሪ ቃል ተዘጋጅቷል ማለት ነው። ሁሉም ክርስቲያኖች እንዲረጡ ተጋብዘዋል። አንተ ደግሞ ጥያቄ ስለመለስክ ይህንን ሽልማት ንቁ ሚዲያ አበርክቶልሃል።
አመሰግናለሁ። እግዚአብሔር ይስጥልን። እግዚአብሔር ያብዛችሁ፣ ያበርታችሁ።
እሺ፣ አመሰግናለሁ። በመጀመሪያ ስምህና የመጣህበትን ቦታ አስታውቅ።
ስሜ ሄኖክ አማረ እባላለሁ። የመጣሁት ከደጃች ቤ ሰፈር ነው። Okay፣ አሁን ያለንበት ባለፈው ሳምንት ደብረ ዘይት ሐሰት።
ለምን?
እሁድ ቀን ነው ትንሣኤ የሚከበረው በኢትዮጵያ ግሸን ደብረ ከርቤ።
ችን መድኃኒታችን ኢየሱስ ክርስቶስ ስነ ፍጥረታትን ፈጥሮ የጨረሰበት ቀን በስንት ቀን ፈጥሮ ጨርሷል? ስነ ፍጥረታትን
በ6 ቀን።
በ6 ቀን። አንደኛው ቀን ምንድን ነው?
የመጀመሪያው እሁድ ነው።
እሺ።
ቀጥሎ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ። ዓርብ የመጨረሻው ቀን። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ ሚስጥረ ትንሣኤ ሙታን።
እሺ። እሺ። ቁርባን፣ እሺ፣ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያው የሆነ መንፈሳዊ ሩጫ ተዘጋጅቷል። መነሻው መገናኛ ሆኖ መድረሻው ደግሞ የደብረ እንቁ ቅድስት ልደታ ለማርያም ቤተክርስቲያን ይሆናል። ዋናው ዓላማው በዓለም አንደኛ የሆነውን ግዙፍ መስቀል መገንባት ነው። እንግዲህ በዚህ ፕሮጀክት ላይ ደግሞ እንደ ትውልድ የራሳችንን አሻራ ለማበርከት እኔም ለመስቀሉ ሮጣለሁ በሚል ፕሮጀክት ላይ ሁላችንም ሕዝበ ክርስቲያን ለመሳተፍ ነው። እንግዲህ ዛሬ ደግሞ ጥያቄውን ስለመለስክ ይህንን ቲሸርት ንቁ ሚዲያ አበርክቶልሃል።
አመሰግናለሁ።
እሺ፣ እንደ አጠቃላይ ስለ መስቀሉ እሮጣለሁ በሚለው ፕሮጀክትና አጠቃላይ ያለህን መልእክት እና ምስጋናህን ለንቁ ሚዲያ።
አመሰግናለሁ። እንኳን ለመስቀሉ ሩጫ በሰላም አደረሰን እያልኩኝ የማስተላልፈው መልእክት የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ መስቀል ከጨለማ ወደ ብርሃን የተሸጋገርንበት የሰው ልጆች የመዳን አርማችን ነው። ስለዚህ ለሁላችንም ላመነውም ላላመነውም በዓለም ላይ ታላቅ የክርስቶስ የብርሃን ነጸብራቅ የተንጸባረቀበት ታላቅ ቀን ከመሆኑ angle በኢትዮጵያ ሀገራችን ላይም አሁንም በጨለማ አስተሳሰብ ውስጥ ላሉ ወገኖቻችን፣ ወንድሞቻችንና እህቶቻችን ወደ መልካሙ የቀናነት የወንጌል አስተሳሰብ እንዲመጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ልባቸውን በመስቀሉ እንዲያበራላቸው መልእክቴን አስተላልፋለሁ። ከዛ በተጨማሪ ደግሞ ሁላችንም ኢትዮጵያውያን ለአንድ ሀገራችንና ለወገኖቻችን ለፈጣሪያችን አምልኮና ስርዓት እንድንገዛ ፈሪሃ እግዚአብሔር እንዲኖረን መልእክቴን ማስተላለፍ እወዳለሁኝ። በማስተዋልና በእርጋታ ነገሮችን እንድናይ አንድ ከማድረጋችን በፊት ሁለት ጊዜ ማሰብ እንዳለብን ለማስተላለፍ እፈልጋለሁ። እንግዲህ ይሄ በዓል ደግሞ በቀጣይነት አሰባስቦን ደግሞ ወደ ተሻለ ከፍታ እንዲያደርሰን የልዑል እግዚአብሔር ቅዱስ ፍቃድ ይሁንልን።
አሜን።
አመሰግናለሁ።
ስለዚህ ሚያዝያ 2 ትሮጣለህ ማለት ነው?
እሮጣለሁ በሚገባ።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ ወንድሜ። በቅድሚያ ስምህንና የመጣህበትን አካባቢ ንገረን።
እሺ፣ ስሜ ማሙሽ በቀለ ይባላል። የመጣሁት እዚህ ደጃች ቤት ሰፈር አካባቢ ነኝ።
ደብረ ዘይት ወይ ኩለጾም 64።
ከአምስቱ ጥያቄ አራቱን መልሰሃል፣ ሽልማቱን ትሸለማለህ ማለት ነው። በጣም ነው የማመሰግነው።
እሺ፣ በመጀመሪያ በጣም አመሰግናለሁ። ስምህንና የመጣህበትን ቦታ አስታውቅ።
አምደ ሚካኤል እባላለሁ። ከዚሁ አካባቢ ነው የመጣሁት። ባልሳሳት ከዓለም ሁለተኛ ይመስለኛል። መጻጉዕ።
ለምንድን ነው ግን 64 የተባለው?
በእመቤቴ ማርያም እድሜ ይመስለኛል።
እድሜ ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ሐዋርያትን እግር አጥቧል እና የዛ ቀን ላይ ምንን እናስባለን? ምንን እየዘከርን እናሳልፋለን ያንን ቀን?
ትህትናን ነው የምንማረው። ኢየሱስ ክርስቶስ በትህትና ሐዋርያቶችን እንዳጠበና እኛም ደግሞ ዝቅ ብለን ቤተሰቦቻችንን እንድናገለግል የፍቅርን መንገድ በአስተውሎት እንድናይ ይመራናል ብዬ አስባለሁ።
በሁለት ታላቅ ሩጫ ተዘጋጅቷል። አላማው እንግዲህ ይህንን ፕሮጀክት መደገፍ ነው። የመስቀሉ ቁመት 24 ሜትር ደርሷል። እንግዲህ 64 ሜትር ነው ቅድምም እንዳልከኝ እና እኔ ለመስቀሉ እሮጣለሁ እናንተስ በሚል መሪ ቃል ሩጫ ተዘጋጅቷል እና እንደ አጠቃላይ ለወጣቶች እንዲሁም ደግሞ ለሕዝበ ክርስቲያኑ ይህንን ፕሮጀክት ከመደገፍ አንጻር እንዲሁም ደግሞ እንደ ትውልድም አሻራ የምንጥልበት ነው አይደለ? በነ ቅዱስ ላሊበላ ዘመን የነበሩ ያንን ሰርተዋል። እኛ ደግሞ በአንደኛው ክፍለ ዘመን ያለን ልጆች ደግሞ አሻራችን የምንጥልበት ነውና ለወጣቱ እንደ አጠቃላይ የምታስተላልፈው መልእክት ካለ?
እኔ በሁለቱ መንገድ ነው። አንድም የዚህ የመስቀሉ ፕሮጀክት ቀላል ነገር አይደለም። አንደኛ ነገር ቦታው የሚገነባው በመገናኛ በተራራዋ ላይ ልደታ ማርያም ቤተክርስቲያን ተራራው አካባቢ ስለሆነ ለአካባቢም ትልቅ ውበት ነው። እንደ ሀገርም ደግሞ ለቱሪዝም መስህብ ትልቅ ማን ነው ጉልህ የሆነ አስተዋጽኦ ያደርጋል ብዬ አስባለሁ። እንደ ሃይማኖት ደግሞ እመቤቴ ማርያም በእድሜዋ ልክ ነው የሚሰራው። እመቤቴ ማርያምንም የምናስብበት የምንዘክርበትም መስቀል ነው ብዬ አስባለሁ። ስለዚህ እንደ ሃይማኖት ሃይማኖታችንን በጥልቀት የምናይበት ከሁሉም አቅጣጫ ጎልቶ የሚታይበት መስቀል ነው። እንደ ሀገር ደግሞ ቅድም እንዳልሽኝ ነገር ሀገራችንን እንግዲህ የእኛ አባቶቻችን ሀገራችንን ለእኛ አስረክበዋል ከና ሃይማኖቷ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ሀገር መነጣጠል አይቻልም። ሁለቱም የራሳቸው ሚና አላቸው። ስለዚህ አሁን ያለነው በእኛ እድሜ ያለን ወጣቶች ሁለቱንም አጥብቀን መያዝ አለብን። ለሚቀጥለው ለልጆቻችን እኛም ደግሞ የበኩላችንን አስተዋጽኦ ማድረግ አለብን። የምናውቀውን፣ ያየነውን፣ የሰማነውን ነገር ለልጆቻችን ማስተማር አለብን። ወደ ቤተክርስቲያን እንዲመጡ፣ ወደ ታሪካዊ ቦታ ላይ እንዲመጡ አስተዋጽኦ ማድረግ አለብን ብዬ አስባለሁ።
እሺ፣ ንቁ ሚዲያ ላዘጋጀልህ ጥያቄ ከአራት በላይ በመመለስ ይህንን ስጦታ አበርክቶልሃል።
አመሰግናለሁ። እኔ ለመስቀሉ ሚያዝያ 2 ሮጣለሁ። እናንተስ? እዛው እንገናኝ።
ስሜ ዳንኤል ዘውዱ ከብርጭቆ ኮንዶሚኒየም።
የእመቤታችን እናት ቅድስት ሐና ስንት ልጅ አላት?
አራት።
ያረፈበት ቀን የቱ ነው?
ሰንበት። 64። ሚስጥረ ቁርባን፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣
ሚስጥረ ጥምቀት።
እነዚህን አውቃለሁ።
ነው?
መጥምቅ ዮሐንስ።
መጥምቅ ዮሐንስ።
ዮርዳኖስ ወንዝ።
እሺ፣ የእመቤታችን የቅድስት ድንግል ማርያም እናትና አባት ስማቸው ማን ይባላል?
ሐናና ኢያቄም። እውነት።
ግን የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ ምንጊዜም ቢሆን እሁድ ቀን ነው የሚከበረው። ስለዚህ ሚያዝያ 16 እሁድ ቀን ነው የሚውለው ማለት ነው። እሺ፣ የእመቤታችን ቅድስት ድንግል ማርያም ደግሞ ኢያቄምና ቅድስት ሐና አንድ ልጅ ብቻ ነው ያለቻቸው። በብስራተ ገብርኤል የተወለደች እመቤታችን ቅድስት ድንግል ማርያም ናት። ከእሷ ውጭ አልወለዱም ማለት ነው። እሺ፣ እንደ አጠቃላይ ደግሞ በመስቀሉ ዙሪያ ላይ ከዓለም አንደኛ የሆነው መስቀል ይገነባል። መነሻው መገናኛ አድርጎ መድረሻው ደግሞ ደብረ ዕንቁ ሩጫ፣ ታላቅ ሩጫ ተደርጓል። 24 ሜትር ላይ ደርሷል። አሁን እንግዲህ ይህንን ለመፈጸም ብዙ ፕሮጀክቶች ተነድፎ ከዛ ውስጥ አንደኛው ደግሞ የታላቅ ሩጫ ዝግጅት ነው። እንግዲህ ያንን ለመደገፍ እኛ ንቁ ሚዲያ ቲሸርቱን በመግዛት ለእናንተ ልክ እንደዚህ መረጃ ላልደረሳቸው ሰዎች እየሰጠን ነው የምንገኘው። ስለዚህ ሚያዝያ 2 ላይ እኛ ለመስቀሉ እንሮጣለን። አንተስ?
እሮጣለሁ፣ በደንብ እሮጣለሁ።
ትሮጣለህ?
አዎ። እኔ ለመስቀሉ እሮጣለሁ። እናንተስ? ሚያዝያ 2 እንገናኝ።
እሺ፣ በመጀመሪያ በጣም እናመሰግናለን። ስምህንና የመጣህበትን ቦታ አስታውቀን።
ስሜ ዲያቆን አዋት ወልደ ገብርኤል ይባላል። ያለሁበት መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን እንዲሁም ቤተክርስቲያን ልጅ ነኝ። ቤተክርስቲያን ውስጥ ማገለግለው። መረጃው እስካሁን ድረስ ከአንቺ አፍ ነው የሰማሁት። እስካሁን ድረስ አልሰማሁም።
እሺ፣ ሚስጥራተ ቤተክርስቲያን የሚባሉት ስንት ናቸው?
ሚስጥራተ ቤተክርስቲያን የሚባሉ ደግሞ እያንዳንዱ ክፍል አላቸው። ለብቻ ለብቻ ክፍል አላቸው። ሚስጥራተ ቤተክርስቲያን የሚባሉ ለምሳሌ የቤተክርስቲያን አገልግሎት ውስጥ ያሉት እንገለገልባቸው ነገሮች አሉ። ሚስጥራተ ቤተክርስቲያን የሚባሉ እነዚህ ናቸው አሉ። እነሱም እያንዳንዳቸው ክፍል ለብቻ ለብቻ አላቸው፣ order አላቸው። እንዲህ ግልጽ መናገር ስለማንፈልግ ብዬ ነው።
ቤተክርስቲያንን ያስተዳደሩ ኢትዮጵያዊ ጳጳሳት ስንት ናቸው?
ጳጳሳት አምስት ናቸው። ከአሁኑ ጋር ስድስተኛ ወይ።
እሺ፣ እስቲ ስማቸውን ንገረኝ።
ያው ከአቡነ ተክለ ሃይማኖት አሉ።
አቡነ ተክለ ሃይማኖት፣
አቡነ መርቆሬዎስ አሉ፣ አቡነ ጳውሎስ አሉ። አሁን ያሉ ደግሞ አቡነ ማትያስ አሉ። እንዲሁም ደግሞ እና አቡነ ቀዳማዊ ማለት ጳጳስ አቡነ ከላይ ቀዳማዊ ፊልጶስ ይሁን የሚባለው ቴዎፍሎስ አሉ።
ቴዎፍሎስ። እና እሺ።
ሶስት ሁለተኛ ደግሞ አንዱን አላውቅም፣ ረሳቸዋለሁ።
እሺ፣ ሳዊሮስ።
ሳዊሮስ አባ።
ሳዊሮስ። እስቲ የሚስጥረ ስላሴ አንድነትና ሶስትነታቸውን እስቲ ንገረን።
ሚስጥረ ስላሴ አንድነታችን ማለት የጌታችን የስላሴ አንድነትን የሚገልጽ ነው። አንድ ሰው ለምሳሌ ክርስቲያን መባል የሚታወቁ አምስቱን አዕማደ ምስጢር ሲያውቅ ነው። ከአምስቱ አዕማደ ምስጢር አንደኛው ሚስጥረ ስላሴ ነው። አሁን ለምሳሌ የስላሴ ስንትነት፣ አንድነትን፣ ሶስትነትን፣ ግብራቸውን፣ ስራቸው ማለት ነው። ግብራቸውን፣ ስራቸውን፣ አንድነት በምን ይለካል? ይሄ ነው። ይሄን ካወቀ አንድ ሰው ክርስቲያን ይባላል። አምስቱ አዕማደ ምስጢር ሲያውቅ ማለት ነው። እነዚህ ናቸው። ስላሴ አንድም ሶስትም ናቸው ይባላል። ይሄ ነው ውዳሴ ማርያም አለ እንደው አንድ ሲሆኑ አንድ፣ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በመለኮት አንድ እያለ ይገልጸዋል። ውዳሴ ማርያም ላይ አለ ይሄኛው በሰፊው። እንዲሁም ደግሞ መዝገበ መጽሐፍ ቅዱስ ላይ፣ መዝገበ ቅዱሳን ላይ አለ። እሱ ላይም ደግሞ አለ መግቢያ ላይ የሚስጥረ ስላሴ አንድነት እያንዳንዱ የተነትነው እዛ ላይ አለ።
እሺ፣ አርእስተ ኃጣውእ የሚባሉት ምንድን ናቸው? ስንት ናቸው?
አላውቃቸውም።
ሚያዝያ 2 ነው የሚደረገው። ዓላማ ደግሞ መስቀሉን ለመስራት ነው። ከዓለም አንደኛ በእመቤታችን በእድሜ ልኳ ቁመቱ 64 ነው። የጎን ስፋቱ ደግሞ 40 ሜትር ነው። እንዲሁም ደግሞ አሁን የሚገኝበት 24 ሜትር ላይ ደርሷል። ይህንን ለማስፈጸም አንደኛው ከተነደፈው ፕሮጀክት ውስጥ መካከል ታላቅ ሩጫ አዘጋጅቶ ሁሉም ኦርቶዶክሶች ለዚህ ታሪካዊ ስራ አሻራቸውን ለመጣል አንደኛው ፕሮጀክት ነው ማለት ነው። መነሻው መገናኛ ይሁንና መድረሻው ደግሞ እዛው ደብረ ዕንቁ ልደታ ለማርያም ቤተክርስቲያን ይሆናል ማለት ነው። እንግዲህ ስለመለሱልን ሽልማት ይሰጡታል። ንቁ ሚዲያ ይህንን አበርክቶልታል።
እኔ ማስተላለፍ የምፈልገው ለወጣቶች ነው። ወጣቶች ማለት የአካባቢ ወጣቶች አሁን ብዙ ጊዜ ወጣቶች ከቤተክርስቲያን ርቀዋል። የራቁበት ምክንያት የራሳቸው ምክንያት ይኖራል። እንዲሁም ደግሞ ከቤተክርስቲያን ሲገቡ ፈተናዎች ባለመቻላቸው፣ ፈተናዎች ባለመቋቋማቸው ነው እየሸሹት ያለው። ይህን ፈተና መቋቋም የሚችሉት አንደኛ በጸሎት፣ በመጾም፣ በስግደት በማድረግ ነው። እሮጣለሁ።
መቼ?
ሚያዝያ 2።
መስቀል መልዕልተ ኩሉ ነገር፣ መስቀል የሁሉ ነገር የበላይ ነው። ምክንያቱም ድህነት ዓለም የተፈጸመበት ስለሆነ።
የመነን አካባቢ ወጣቶች ለመስቀሉ እንሮጣለን። እናንተስ?
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።